ሰላም የተከበራችሁና የተወደዳችሁ ውድ የሀገሬ ልጆች እንደምን አላችሁ? ይህ እንስሳ ቲዩብ ቻናል ነው። በአምላክ ነኝ ከእንስሳ ቲዩብ ቻናል። ይህንን channel subscribe በማድረግ ቤተሰብ ይሁኑኝ እላለሁ። Like ም comment ም እናድርገው። ዛሬን አንድ ውህድ ይዤላችሁ መጥቻለሁ። ይህ ውህድ እንግዲህ ለሁሉም ይሆናል፣ ለእጅም፣ ለፊትም፣ ለእግራችንም ይሆናል። ይህን ነገር እንግዲህ እኔ ቤት ውስጥ ሲጠቀሙት አይቼ ነው ወደ እናንተ ይዤላችሁ ልመጣ ያሰብኩት። ይህ ነገር በሚገርም ሁኔታ በጣም የተጎዳ ቆዳ ካለን ያንን በማከም ፍቱን መድኃኒት ነው ይላሉ። እዚህ ቤት ውስጥ ቢያንስ በሳምንት አንዴ ሁሉም የቤተሰቡ አባላት ይጠቀሙታል ማለት ነው። ይሄ ምንድነው? ሩማን ይባላል። ያው እንግዲህ ሩማን የማያውቅ የለም። በውጭ ሀገራት ያላችሁ ታውቁታላችሁ በደንብ ብዬ አስባለሁ። እንግዲህ ይህ ነገር ኢትዮጵያ ውስጥ መኖሩን እኔ አላውቅም። እስኪ ኢትዮጵያ ውስጥ መኖሩን የምታውቁ ካላችሁ comment ላይ ጻፉልኝም ነው። ይሄን ነገር እንግዲህ የሚያስፈልገን ለዛሬ ቆዳው ነው። እንግዲህ ቆዳው እንደዚህ እንልጠውና በዚህ መልኩ ከላጥነው በኋላ ቆዳው ነው የሚያስፈልገን። እኔ የምጠቀመው ዛሬ ለእጄ ነው፣ ለፊት አይደለም። በጣም ነው ቆንጆ ነው። እንደምታዩት እንግዲህ በዚህ መልኩ ቆዳውን ከፍሬው ለይቼዋለሁ ማለት ነው። ቆዳውም ሄድና እፈጨዋለሁኝ በመፍጫ፣ ግዴታ መፍጫ ያስፈልገናል። መፈጨት አለበት ቆዳው ጠንካራ ስለሆነ ማለት ነው። የምትፈልጉ ካላችሁ አድርቃችሁ መፍጨት ትችላላችሁ። አድርቆም ፈጭቶ አስቀምጦ ለብዙ ጊዜ መጠቀም ይቻላል ማለት ነው። እንደዚህ ፍሬሹን ማግኘት የማትችሉ ከሆነ ይህ እንደዚህ ከፈጨሁት በኋላ የሚጨማምሩ ነገሮች አሉ። እሱም ስኳር ነው። ስኳር ቤት ውስጥ በጣም በጣም ነው የሚጠቀሙት። ምክንያቱም ስኳር እንዳለ ምንድን ነው የሚባለው ይሄ ፊታችን የረገበ ፊት ካለ ያ የረገበ ፊት ወደ ቦታው እንዲመለስና ውጥር እንዲል ያደርጋል። በጣም ቆንጆ ነው። ሴትዬ በጣም ነው የምትጠቀመው። ያው ዘይት እንጨምራለን። የወይራ ዘይት እናንተ ያላችሁ ማንኛውንም አይነት ዘይት መጠቀም ትችላላችሁ። እኔ ያው ያለኝ ስለሆነ ይሄን ማድረግ እችላለሁ። ዘይቱ ለምንድን ነው? ቆዳችን ድርቅ እንዳይል ያው እርጥበቱን እንዲጠብቅ ነው የሚያደርግልን ማለት ነው። በእንደዚህ አድርገን በደንብ ካዋሃድ ነው በኋላ እናንተ የፈለጋችሁን ፊታችሁን መቀባት ትችላላችሁ። በተለይ ፊታችሁ አካባቢ ጥቋቁር ማዲያት እና በብጉር ጠባሳ የተጎዳ ቆዳ ካለ በደንብ ነው የሚያክመው። ያው እርጎም እንጨምርበታለን። እርጎ በጣም ቆንጆ ነው። Anti age ይባላል። በጣም እርጅናን የማዘግየት ባህሪ ስላለው በጣም ቆንጆ ነው። ሎሚ፣ ትንሽ ጠብታ ሎሚ። ሎሚ ታውቃላችሁ፣ ወዛም የሆነ ቆዳ ወዙን ድርቅ እንዲል ወይም ምጥጥ እንዳደረገው ይረዳል ሎሚ። እና ጥቋቁር ነጠብጣቦች ፊታችሁ ላይ ካሉ እሱን የማስወገድ ችሎታ አለው ማለት ነው ሎሚ። በዚህ መልኩ በደንብ ሁሉንም በደንብ ማዋሃድ ነው፣ ውህዱን በደንብ እስከሚዋሃድ ድረስ ማለት ነው። በጣም ቆንጆ ነው። እኔ በጣም ወድጄዋለሁ። ምክንያቱም እኔ ብዙ ለውጥ ነው ያየሁበት። ምክንያቱም እኔ በጣም ፊቴ በፊት ውሎዬና ስራዬ ፀሐይ ላይ ስለነበረ በጣም ነበር የተጎዳው ፊቴ። ፊቴ ወዛም ስለሆነ በሙቀት ምክንያት አላስፈላጊ የሆኑ ሽፍታዎች ይወጡብኝ ነበር ማለት ነው። እና ይህን ነገር መጠቀም ከጀመርኩ በኋላ ብዙ ለውጥ አይቼበታለሁ ማለት ነው። እንደዚህ ካዘጋጀነው በኋላ በደንብ ያው እንግዲህ በዚህ መልኩ እጃችንን በደንብ ማሸት ነው። ፊታችንም ከሆነ የምንቀባው እንደዚህ እያደረግን ፊታችንን ሁሉንም ቦታ በማዳረስ በደንብ ማሳጅ ማድረግ ነው ማለት ነው። ምንም የሚከብድ ነገር የለውም፣ ቀላል ነው። ይህን ነገር በጣም ሌላው ነገር ደግሞ አንድ ነገር አለ። ስለዚህ ነገር በተለይ እንደዚህ ምንድነው የሚባለው አንድ ብጉንጅ የሚባል አንድ በሽታ አለ። ሰውነት አንዳንድ የተለያዩ ቦታዎች ላይ የሚወጣ ማለት ነው። እንደ ቁስል አይነት ነገር ነው። ይሄን ነገር እዚህ ቤት ውስጥ የሆነ አንድ የቤተሰብ አባል እግሩ ላይ ወጥቶበት ነበርና ይሄን ነገር እንደዚህ አድርቃ ፈጭታ ከቫዝሊን ጋር ማለት ነው። ይሄን ሩማን ቆዳውን ከቫዝሊን ጋር እየለወሰች እግሩ ላይ ያደረገች ስታስርለት አይቻለሁ።
እና በእውነት ነው የምላችሁ በአንዴ ነው ድርቅ ያለው ማለት ነው። እና ለቁስል ራሱ በጣም ቆንጆ ነው። በተለይ እንደዚህ የስኳር ህመምተኞች ቁስል ቶሎ አይደርቅላቸውም ማለት ነው፣ አይድንም፣ ከባድ ነው። ለነሱ በጣም ቆንጆ ነገር ነው። እና ሰውየው እንደዛ ስለነበረበት ነው በአንዴ ነው የዳነው ማለት ነው። እና ይሄ ነገር ለእንደዚህ አይነት ነገር መጠቀም ትችላላችሁ። አሁን በጣም ቆንጆ ነገር ነው። እንግዲህ እንደዚህ እያደረግን በደንብ ካሸነው በኋላ ጥፍራችንንም ሁላችንም እጃችን በሙሉ እንደዚህ ጥቋቁር ነገሮች ካሉ እጃችን ላይ ያነሳል። በተለይ እኛ ሴቶች ቤት ውስጥ የምንሰራ ውሏችን ከውሃ ጋር ስለሆነ እጃችን በጣም ይጎዳል ማለት ነው። እና እንደዚህ እያደረጋችሁ ራሳችሁን ተንከባከቡ ላለሁኝ በጣም ቆንጆ ነው። ራስን መንከባከብ ቆንጆ ነው። ያማረና ውብ የሆነ እጅ ፊትና እግር እንዲኖራችሁ ታረጋላችሁ ማለት ነው። እንግዲህ የዛሬ ያያችሁት ይሄ ውህድ በጣም ልዩ እንደሆነ እንደምትወዱት ምንም ጥርጥር የለኝም። ይኸው እንግዲህ ቢያንስ ለአንድ 5 ደቂቃ አቆዩት። 5 ደቂቃ ካቆያችሁት በኋላ በንጹህ ውሃ ብቻ በመለቃለቅ ያላችሁ ማለስለሻ ነገር መቀባት ነው ቤት ውስጥ ማለት ነው። እንግዲህ ዛሬ ያዘጋጀሁላችሁ ውህድ ይህን ይመስል ነበረ። በቀጣይ ደግሞ በሌላ እንመለሳለን። ይህን channel subscribe በማድረግ like ም comment ም share ም በማድረግ እንዲሁ ቤተሰብ እንዲሆኑኝ በአክብሮትና በትህትና ጠይቃችኋለሁ ማለት ነው። ይሄ ቻናል የሁላችሁም ቻናል ነው፣ የኔ ብቻ አይደለም። ለወገን ደራሽ ወገን ነውና ለወገናችሁ ድረሱ ላለሁኝ። ለዛሬ የነበረን ይህን ይመስል ነበረ። ስለነበረን ቆይታ ከልብ አመሰግናችኋለሁኝ። ሰላም ሁኑልኝ።